ምሳሌን አላሳገትኩኝም፣ እኔም የምናገረው አለ፣ ምሳሌም ነግራኛለች ብላታለች። እንግዲህ መሀሌት አሁን ፖሊሶቹ ለጥያቄ ይመጣሉ፣ መልስሽ ምን እንደሆነ ትናገሪያታለሽ ብትላትም ምንድን ነው የምትናገሪው እያለቻት ስትል እሱን ፖሊሶቹ ሲመጡ አይሻልም ብላታለች። ያኔ እንግዲህ መሀሌት በመርበትበት በቃ ሂጂ ሻይና ቡና አምጭልን እያለቻት በጣም ነበር የደነገጠችው። ያው ኤፍራታና ሞገስ በተገናኙበትም ሰዓት አንድ ሚስጥር ልንገርህ ኮይ መሀሌት ግን ትክክለኛ እህቴ አይደለችም ብለዋለች። ቅድስት ምሳሌን እየጠየቀቻት ነበረ። ምሳሌዬ አጋቹ ምንድን ነበር ያለሽ ስልክ ሲያወሩ ሰምተሻል ወይ ብትላትም አዎ አንደኛው ተከብቤያለሁ ጉዶኛለሁ፣ አንዱ ምግብ አምጣላት፣ አንደኛው ደግሞ ብሩን አስገቡልኝ እያለ ሲል ሰምቸዋለሁ። የነበረው አንድ ነው፣ አንዱ መኪና ውስጥ ነው በዛን ሰዓት የቀረው። ሌላስ ምን ሰማሽ ብትላትም ቆይ ሳስታውስ እነግርሻለሁኝ እያለቻት ነበረ። እኔ እኮ አጋቹን አልፈራሁትም፣ አባዬ ደግሞ እደርስልሻለሁ ስላለኝ ጀግና አባት ስላለኝ ብላታለች። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦች? የሰላማችሁ ይብዛ፣ ሀገራችን ኢትዮጵያን ሰላሟን ያብዛልን። ለቤቴ አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ካስመሳይ ሰዎች ፈጣሪ ሰውረን ይሰውራችሁ። እንግዲህ በምሳሌ ድራማ ላይ ከክፍል 1 እስከ ክፍል 11 ደርሰዋል ማለት ነው። እና ያው ምሳሌ ከታገተችና ወደ ቤት ተመለሰች በኋላ ቅድስት ምሳሌዬ አሁን ገላሽን ትታጠቢያለሽ፣ ጸጉርሽንም ይፈታል፣ ቆንጆ ልጅ ትሆኛለሽ፣ ቆንጆ ምግብ ሰራልሻለሁ ብላታለች። ግን ከዛ ቀጠል አድርጋ ምሳሌዬ ስትላት ወዬ ቅድስትዬ ግን አጋቾቹ ስልክ ሲያወሩ ሰምተሻል ወይ ብትላትም ምሳሌም አዎ ሰምቻለሁኝ፣ ምንድን የሰማሽው ብላ ጠየቀቻት። ምሳሌም የሰማችውን አንድ በአንድ መጀመሪያ ብሩን አስገቡልኝ፣ አንደኛው ደግሞ ምግብ አምጣላት ሲል ነው የሰማሁት። ሌላስ ምን ሰማሽ ብትላትም ሌላውን ሳስታውስ እነግርሻለሁ፣ ግን እኮ አጋቾቹን እኔ አልፈራኋቸውም፣ አባዬ አይዞሽ አለሁልሽ ስለሚለኝ ብላታለች። እንግዲህ ብር አስገባልኝ ብሩን አስገቡልኝ ብሎ ሲል የሰማሁት ስትላት ቅድስት ምን ብላ ደንግጣለች ማለት ነው። ያው ጥርጣሬዋ ሁሉ የማህሌት ላይ ስለሆነ ከዚህ በፊት እንግዲህ ማህሌት ከኤፍራታ ከእህቷ ጋር ሆኖ ቤቱን መኪናውም በምሳሌ ሰበብ እንደሚሸጥ ስል አወቀች። ቅድስት አሁንም ይህን ነገር የምታደርገው ከማህሌት ውጪ ማንም የለም ብላ ደምድማባታለች። ማህሌት ግን እቺ አቃጣሪ ነች ያሳገተችው እያለች የራሷን ወንጀልና የራሷን ጥፋት ወደ ቅድስት ለማድረግ እንደውም በማስፈራራት የ18 ዓመት ፍርድ ከሚፈረድብሽ ወደ ሀገርሽ ብትገቢ ይሻላል እያለች እየነገረቻት ነበረ። እንደዛውም ሆኖ ግን ብሩኬም እኔ አንድ ነገር ብሆን አደራ የምሰጠው ልጅቷን ለአንቺ ነው ብሏታል። አስቡት እንግዲህ ምን ያህል በቅድስት ላይ እምነት እንዳለውና ምንም እንደማይጠራጠራት እሷም ብሩኬም ያውቃሉ። ምሳሌና ቅድስት ደግሞ ያላቸው ቅርርብነት ከእናትና ልጅ የበለጠ በጣም በጣም ነው የሚቀራረቡትና ቅድስትም ምሳሌን ትወዳታለች፣ ምሳሌም ቅድስትን በጣም ነው የሚዋደዱት። ምሳሌ እንደውም ለአባዬ ልንገረው ወይ ምኑን ነው የምትነግሪው ብላ ብትጠይቃትም ቅድስት ምሳሌ እናቴ እንድትሆኚ እፈልጋለሁኝ ብላታለች በተደጋጋሚ። ቅድስት ግን ኧረ አርፈሽ ቁጭ በይ መሀሌት እንዳትገለኝ እያለች ነበረ። እንግዲህ አስቡት መሀሌት ብሩክንም ሆነ ምሳሌንም እንደማትወድ ቅድስት ታውቀዋለች። ግን የሰው ትዳርን ማፍረስ አልፈለገችውም ማለት ነው። የሞገስ ደግሞ ሚስትክ ጨቀጭቅ ካለች ወይ ብሎት ነበረ ብሩኬን። ኧረ እሷ መልካም ሴት ናት፣ እሷ ባትኖርማ እኔ እዚህ ምድር ላይና እዚህ ደረጃ አልደርስም ነበረ። በጣም ጥሩ ሚስት ነው ፈጣሪ የሰጠኝ እያለ ያመሰግናታል። ግን ጓደኛዬ ነው ካለው ጋራ ምን እየጠነሰሰችለት ምን እያረገችለት የማያውቀው ብሩኬ ሚስቱን በመልካምነት ለጓደኛው የሚነግረው ጓደኛውና ማህሌት ግን ከጀርባው ደንበኛ እባብ እየጠመጠሙና መርዛቸውን ሊተፉበት እንደሆነ ምንም የማያውቀው ብሩኬ አሁንም በዋህነት የሚስቱን ደግነት ለጓደኛው እየነገረ ነው ማለት ነው። እንግዲህ ሚስቱ ብር እያሳየከው ልጅቷ እስከምትሞት ጠብቅልኝ ያለችውንም አሁን ብር ሰጥካለው ስላለው ብሩኬ ደስታው እጥፍ ሆኖለታል። ግን ይሄ ነገር ወዴት እያመራ ነው? እውነት ይሰጠዋል? እንደተባለውም ሴት የላከው ሞት አይፈራም። ምሳሌ እስከምትሞት 6 ወሩን ይጠብቃል አቶ ሞገስ ማለት ነው። ውድ ተመልካቾቼ እንግዲህ ኤፍራታን በዛ ተገናኙ በኋላ አንድ ሚስጥር ልንገርክ፣ እኔና እኮ ማህሌት እህታማቾች አይደለንም፣ ግን አንድ ቤት ስላደግን እህቴ ናት እኔም እህቷ ነኝ ብለዋለች።